ይህ የምትመለከቱት አንድ ካርቶን ሲሆን ከተማሪ ደሞዝ ላይ በመነሳት የተገዛ ብስኩት ነው።
እንብላ።
ስፖንሰር።
ስፖንሰራችን ሀበሻ Life of ሀበሻ ነው። ያው ድሃን መርዳት ይወዳል። አምናል የመጣው ድህነትን ብላ።
ይኸውልህ
የት ሄድባል? እግሬ ነው ብስኩቱ።
ደገ ነው። ይገርማችኋል፣ ራብ በልተናል እኮ።
ነው ትንሽ እንዘንጥበት ብለን ነው።
ሲኖር Life of ሀበሻ ይኖር።
By the way subscribe እያደረጋችሁ Life of ሀበሻ በጣም ምርጥና ትሁት ልጅ ነው።
በጣም ደግ ሰው ነው ደግሞ በዛ ላይ።
ለደግነቱ ማሳያ ደግሞ ለምንም የትም ሄድ አይጠበቅባችሁም። ድሃ ሰብስቦ እያበላ ነው።
አንድ ካርቶን
ደሱ ይባላል። ይገርማችኋል። ከአማራ ክልል ነው የመጣው፣ ከደብረ ብርሃን ነው። ካፌ ገብተን የመጀመሪያ ቀን ተሰልፈን ኧረ ምሳ ሲባል ኧረ በቃኝ ኧረ አይገባም።
ከሶስታችሁ ለውስጣዊ ውበት ትልቅ ቦታ የሚሰጠው ማለት ነው?
ውስጣዊ ውበት።
ውስጣዊ ውበት ምንድን ነው? መጀመሪያ እኛ ኤክስሬ ይዘን አንዞርም።
ውስጣዊ ማለት ከልብስ ውስጥ ነው።
እሱ ያስኬዳል። በክተራ የሚሄድ ሰው ምሳዬ ከልብስ ውስጥ ነው ወይ?
ከ10 ዓመት በኋላ ምር ነው ምን ላይ እንጠብቃችሁ?
እኛ
እግዚአብሔር ካልሆነ
አቦለድ ካርቶን ላይ።
እኔና እሱ እንደዚህ
Flavor ትለያያላችሁ።
ዘነጥኩበት።
እኔም ጋሼ ነው በቃ።
አንድ ባልደረባ ብንጠራ ጥሩ ዮ ይላል። ነይ እስቲ brother ነይ።
ካፌ ራሱ አልገባሁም ነበር እና ወንድም
ነይ እስቲ። Life of ሀበሻ፣ Life of ሀበሻ አንድ ድሃ ጨምሯል። የድሃ ቁጥር ከ3 ወደ 4።
በጣም አሪፍ ልጅ ነው። By the way
Life of ሀበሻ እኔ ይመቸኛል። ይገርምሻል።
በዚህ ሰዓት እንደዚህ አስበው ለኛ ይሄን ነገር መፍጠሩ።
የግቢ ተማሪ ማብላት ታገኘዋለህ ከላይ አስበው፣ ከበሶ ወደ ብስኩት።
አሁን በኋላ የምንበጠብጠውን ነገር ነው የቀነሰልን።
ሁለቱም ገብስ ነው ግን ይሻላል።
የምበጠብጠው ነው።
ስንዴ by the way ይሄ ገብስ አይደለም ወንድሜ፣ ስንዴ ነው።
ስንዴ። አለመማር ደጉ።
የአግሮ ተማሪ እንዳልሆንክ አውቃለሁኝ። የምር።
ነጭ ነው ቀይ ስንዴ? ቀይ ነው ነጭ ስንዴ? በትርፍ ሰዓትሽ የአግሮ ታነቢያለሽ?
ስለ እኔ ያው ይሄ ጀነራል ነገር ስለሆነ ነው።
Okay፣ general knowledge።
ስንዴ ናቸው።
Okay፣ እውቀት ስትፈልግ ነው ስትሸሽ ነው የተመለጥከው?
By the way እኔ እውቀትን ሳይሆን የሸሸሁት እውቀትን ትጠጋሉኝ የሸሸኝ ሌላ ነገር ነው።
በመቀስቀስ።
ምን ትላለህ? አሁን ኋላ ጊዜ ይገባና ትስቅ የለ በለ እሱን አንተ በል።
አሉ አንዳንድ ወላጆች እና እንትን ይላል ለጥናት ለይቶ ሲቀሰቀስ ነው አሉ ግንባሩ እየሸሸ።
ይሄ እኔ የምሬ ነው። በጣም normal ነገር ነው። ያው በዚህ ዓለም ላይ ቪዲዮ ማሳመርም ያለብን።
ልክ ነሽ። ፈጣሪ የሚወደው ነው ገልጦ ነው ያው።
እውነት ነው። አሁን ተጀምሯል ወንድሜ።
ምን ተጀመረ?
ገልጦ እያየ ነው።
Okay። አይ ደግሞ ተስፋ ላይ ልትይ ይመስላል።
ወደፊት ነው፣ ወደፊት እኮ አይመጣም።
ምን ፊት አለ? እየተጫወታችሁ ምን እሺ፣ እየተጫወታችሁ ዝም አሉ በጣም።
እየበላ
እና ሌላ
By the way ሁለቱ ቅድም የሆነ ነገር ሲወራ ሰምቻለሁ እና በጣም የበክተራ expert ኦች የዚህ ግቢ የሚሽን ግቢ ሁለቱ ብዙ ጊዜ ነው የማያቸው።
ማነው? ማነው?
እ?
ማነው?
እዩኤልና
ምን ልታደርጊ ነው አንተ?
አማር።
ስለዛ አብዛኛው ጊዜ ሆነ ጥግ ላይ ትዝ ካለ እንደውም
አይደለም አይደለም፣ ባለፈው ሲግጥ አይቼዋለሁ።
ከበረቴ ለምን ሊሄድ?
እንደዚህ ይላል ማለት ይሄ መልስ ልክ አሁን እኔ
ከእንቅልፍ ከቀሰቀስኩሽ sorry።
በቃ በክተር የተባለው
ያው በክተር አለ የማታውቀው by the way ግቢ ውስጥ ወንድና ሴት የሚገናኙበት ቦታ ነው። ያው ከኔ በበለጠ ማብራራት የሚችሉ ሰዎች አሉ አጠገቤ።
አለ።
በስማቸው በክተራ ወይም ፌክስተራ ነው የሚባለውና ኢዩኤል ተራ አንዳንዴ አንዳንዴ ይባላል።
ወይም ወይም ተራ።
ያው ግቢ ውስጥ በ mood ሰው ሲያወራ አዎ፣ ግቢ ውስጥ በ mood ሲወራ፣ አሁን ወንድና ሴት በ mood ሲያወራ ፌክስ ተራ እንገናኝ ይባላል፣ ሰው እንዳይሰማ።
አማር በማይኖርበት ጊዜ።
እስኪ ቤኖኒ ማለት 4 ዓመት ቆይተሃል እዚህ ግቢ። የሆነ በቃ የሚገርም ነገር ያሳለፍከው የማትረሳው ነገር ወይም ከዚህ በዘለለ ደግሞ የሆነ ግቢ ውስጥ የሆነ dirty የምትለውን ነገር ያየኸው ወይ ያሳለፍከውን ነገር ንገረን እስኪ።
ባረሳ ኖሮ እስር ቤት እያመጣው ነበር ማለት ነው። By the way በጣም ለሀገራችን ትልቅ መስዋዕትነት ያደረገ ሯጭ፣ ባዶ እግሩን ኦሎምፒክ ላይ የሮጠ
ምሩጽ ታውቁታላችሁ? ምሩጽ።
ያው የሀገራችን ባለውለታ ምሩጽ ይፍጠር።
ይሄ Beep ነው፣ ተይው፣ አይቆረጣል።
By the way ምሩጽ ይፍጠር በጣም ለሀገራችን በሩጫ ትልቁን ታሪክ የሰራ ሲሆን
ታናሽ ወንድሙ ነው። እውነቱን ለምን አንነግራቸው?
የዚህ ጀግና ዘመድ ቤተሰብ ከኛ ጋር ስላለ በጣም እንኮራለን።
ክብር ምስጋና ይግባው።
ከምሩጽ ይፍጠር ቤተሰብ ጋር ነው የምንማረው። ያው መስክ ላይ ባይሆንም ትምህርት ላይ በመሮጥ እሱም ይታወቃል።
አዎ እስካሁን እንታገላለን፣ ግን በቃ ምንም ጠብ ያለ ነገር የለም። በእርግጥ ግን እንታገላለን። አሁንም ነገም ከነገ ወዲያም እንታገላለን። ወንድሜ።
ነገ ከነገ ወዲያ ግን
የተባልኩት by the way በምክንያት ነው። ያለ ምክንያት የሆነ ነገር አንዳችም ነገር እንትና የድሬዳዋ ልጅ ነው ይሄ ልጅ።
ናትናኤል ጥላሁን ይባላል።
ናትናኤል ጥላሁን አስታወስከኝ። እና እንደ አጋጣሚ dorm ውስጥ ቁጭ ብለን እንደዚሁ በቃ እየለወክን እየተጫወትን ምናምን ማለት በምን እንደሆነ በምን አጋጣሚ እንደሆነ አላውቅም። ፎቶውን አወጣ፣ ሬዲዮ ነው አልመሰለኝ እኔ ልጁን ያላውቅም። ብቻ እንዲህ እየተበሻሸቅን just የብሽቅ battle ነገር ነው መሰለኝ እንደዛ የተፈጠረበት time ላይ ነው። እና ፎቶውን አውጥቶ ነው ምሩፅን ትመስላለህ ሲለኝ እኔ ደነገጥኩኝ። ምንም የማውቀው ታሪክ የለም። የምሬን ነው የምልህ። እኔ ደነገጥኩኝ በቃ።
የሆነ ከቅርብ ወሬ ሰማሁ ከወዳጅና ዮ መነጽር ነጋዴ ምን ያመጣው ነበር። አንድ ደርዘን መደርደር ይችላል። ከዚህ እስከ 12 መነጽር ማዞር ይችላል ግንባሩ ላይ አድርጎ። በድጋሚ ያው Life of ሀበሻን subscribe
እናመሰግናለን።
እና የደወሏን ምልክት በመጫን።
እና ሌላ ጊዜ እስቲ ምን እንደምንበላ ደግሞ እናንተ
ለካ እንደዚህ ነው።
ኧረ ያዙ እንዴ! እንደ ልደታ ቆሎ ትግደረደራላችሁ።
እኔ ያው እያመመኝ ነው፣ እያቃተኝ።
አቃተሽ?
Expire date ኡ እንዴት ነው ግን? ጤነኛ ነው? አይ
ያምሻል።
ምን እሺ ነው አንቺ መብላት ሲያቅት ትሰክሳለህ። Expire date ነው።
ያምሻል።
አንድ ሌሊት የቀረው ነው።
ምን በቃኝ።
በዝረራ ወጥቷል። ከመሀል እኛ አንድ ብስኩትና
አንድ ይሄ ሁሉ በልተህ ነው ይሄ ሁላ ቦታ ያዝከው? ኧረ ወይ ይመችሽ። አቦ።
እኛ
አይዞሽ።
የሶስታችን መርህ ምንድን ነው? አንድ ብስኩትና አንድ ጥርስ ሲቀርን ድረስ እንታገላለን።
በዩ ቦታ አንድ ሰው ልጋብዝ፣ በዩ ቦታ እኔ አንድ ሰው ልጋብዝ።
እኛ ተስፋ By the way ከካሜራ ጀርባ ሆኖ አይ አይደለም አለ ግን ከካሜራ ጀርባ ሆኖ ከኛ በላይ ሲበላ ነበር።
ማንን?
ካሜራ አላየውም እንጂ ከኛ በላይ ሲበላ ነበር። አስገቡት። አሁን ካሜራ ይኸው።
የምር ደጀን። ኧረ እኔ በእናትህ ይሄንን
ነይ መሀል ላይ ነይ መሀል።
በዩ መንበር።
ያው ከካሜራ ጀርባ ቢሆንም ከኛ በላይ በልቷል።
ምንም አልበላሁም።
እንደምታዩት ማስኩ ልትይዝበት ነው እንዴ ብስኩት ያመጣው?
ልቋጥር ልቋጥር።
እንዴት ነሽ?
አለሽ።
አዲስ ተጫዋች አስፈርመናል።
ሆም ነው by the way።
እንደ ግቢ ተማሪ ናችሁ መኖር ማትችሉት እስኪ አምስት ነገሮች።
አምስት ነገሮች ምን አሉ መሰለሽ brother? አንደኛ የሽንት ቤት ሃይላንድ፣ የሽንት ቤት ሃይላንድ አለ አንደኛው። ሁለተኛው ደግሞ tension box brother፣ ያው ግቢ ውስጥ ያለውን ብርድም ሀሳብም ህልምም ቅዠትም ያው በ tension box ነው የምንከላከለው።
አባ ፀጉር አያሳድግም። ቀስ በይ ቀስ በይ አያሳድግም።
ሰማ ከስ በይ ፀጉር አያሳድግም።
ምንም ለ feedback ኡ ምንም አያሳስብም። ግን ያንተን ማለት ይሄ በቃ limit እዚህ ድረስ ነው። በቃ ጨረስ።
አይደለም፣ ሁለት ነገር። አንደኛው ሽንት ቤት ሃይላንድ ነው፣ አልጨረስኩም። ሁለተኛው tension box ብያለሁ። ሶስተኛው ደግሞ ግቢ ውስጥ ያው ሊከፋቸው ይችላል። ይሄን ስጠራ ይቀረኛል መሰለኝ እና locker፣ አዎ፣ locker ም ያው ያለ locker አንኖርም ነበር። በ locker ም አልቻለሁም። Locker ባይኖር ምን ቀረ? አንድ አባ ቀረኝ። አንድ አባ
ሌላስ?
አንድ አባ እሺ ያለ ያው ጺም ባይኖረኝም shaver ትላለህ።
የዩ ድምፅ። የዩ ድምፅ። ምን?
አምስት ግቢ ውስጥ መኖር ማትችላቸው ነገሮች።
እውቀት።
አንደኛ መጽሐፍት።
መጽሐፍ ሲባል የተረትም ሊሆን ይችላል። ብቻ መጽሐፍ።
ይሄን ቁረጠው። መጽሐፍት፣ ያለ መጽሐፍ መኖር ይከብዳል። በተለይ ለኔ። ሁለት ደግሞ
Okay፣ ወይም የተለያዩ
ዋይፋይ ሄና ሄና።
ያለ ሄኖክ መኖር ከባድ ነው።
ለምንድን ነው ይሄን ያላችሁት ግን?
ሄኖክ ድንቁ፣ ሄኖክ ድንቁ በስራው ነው።
ሄኖክ ድንቁ ስራው ወርቁ የተባለለት።
አዎ። ያ ሄኖክ ድንቁ ከአረብ ሀገር ቢሆንም ጫማ የሚያስልከው፣ የኛ ሄኖክ ከሀገር ከጎረቤት ሀገር ከውጫሌ ከጂጂ።
የጋራ እንትናችን ነው።
አንደኛ betting አንደኛ፣ ሁለተኛ ደግሞ
አንደኛ ቤቲካ፣ ሁለተኛ በሻቲ።
በቃ betting በአጠቃላይ።
Betting ሁላችንም ትያዝልን።
አዎ። እና ሁለተኛ ደግሞ ወጋገን ባንክ ሄሎ ካሽ።
ቴሌብር።
ቴሌብር ምናምን። ሶስተኛ በሶ በሶ።
በሶ።
አዎ። በሶ ከተባለ ደግሞ መበጥበጫውም ያስፈልጋል። እሺ ሌላ ደግሞ ምን አለ?
Space ረሳሽ። በክተራ።
በክተራው የግቢ
ህልውና።
በክተራ ህልውና ረሳ። በክተራ አማር በክተራ ረሳ።
እና ሹራብ።
Okay፣ ለበክተራ ማለት ነው።
ዮ።
ቆይ እኔ አንድ መጀመሪያ ግን የሚያስፈልግህ ነገር ነው ወይንስ እዚህ ግቢ የማያስፈልጉ አምስት ነገሮች ነው? ቆይ
የሚያስፈልግ።
የሚያስፈልግ አምስት ነገር
ግቢ
እኔ ለእኔ በአንደኝነት ደረጃ ላይ ላስቀምጠው የምችለው ነገር ቢኖር
ኮፍያ።
ናቲ።
ኮፍያውን ተይው። ኮፍያው ቢያንስ ከአንድ ከ4 ከ3 ዓመት በኋላ maybe calculator፣ የካፌ ሰልፍ ባይኖር አሁን ዝም ብዬ ካፌ እየገባው የምበላ ቢሆን ለእኔ ሶስተኛ ላይ ይሄ በጣም ለእኔ አሪፍ ነው። ካፌ ሰልፍ ላይ ሲቀጥል ጓደኞቼ ሁሉንም ነገር ጠቅሰውታል መሰለኝ። የሽንት ቤት ቢሳ ያለው እኔ በጣም ተጠቃሚ ነኝ።
ማበጠሪያስ?
ምኑን ላበጥረዋለሁ ወንድሜ? ምኑን?
ልክ ነሽ።
ምኑን ላበጥረው?
ልክ ነሽ። ጠዋት ጠዋት በንፋስ ነው የምታበጥሪው።
ሰው ባለው።
ሰው ባለው ነው
ሰው ባለው በንፋስ ነው የምታበጥረው። ጠዋት ጠዋት ፀጉሯን በንፋስ ነው የምታበጥረው።
እና እነዚህ
ሻሩክ።
ሌላ ምንም
ሌላ ደግሞ እስኪ አንድ ጥያቄ ደግሞ ምንድነው፣ ቴሌግራም ላይ የዳናይት ሻወር ውስጥ የተቀረጸችው ምናምን ሲባል ከመሀላችሁ ቀድሞ ሊነካ የሚችለው ያንን link ማን ነው?
እኔ ስም አልጠራም። እኔ ስም አልጠራም። እኔ ስም አልጠራም።
አይጠበቅብህም።
እኔ ስም አልጠራም። ስም አልጠራም።
አይጠበቅብህም።
በጣም እንደዚህ
አማር ነው ብዬ ስም አልጠራም።
አማር ዩስ።
ይኸው በአማርኛ ከጻፈ ይገባል። የታያችሁ በሶስተኛ ክፍል አይምሮ።
ሚስትህን አግብታ
ግን እኛ stream አለች።
ድንግል ነኝ ብላ አግብታ ድንግል ባትሆን?
ይሄ ከባድ ነው ማለት አንድ ሁለቴ አጋጥሞኛል። እኔ ትላለህ። አይ ከባድ ነው።
ጥያቄ ለእኔ ነው መሰለኝ የጠየቀው።
አ?
እሱ ልምድ አለው።
አዎ፣ እስኪ ያው ከእድሜ አንጻር እንየውና
ከባድ ጥያቄ ነው በጣም የምር።
ተሸክመዋል እንዴ?
ይጨንቃል። ግን ማለት ብዙ አመት ከቆየ በኋላ ምንም ማምጣት ምንም ማድረግ ስለማትችል የምትወዳትም ከሆነ ደግሞ በቃ ተገዳ አብራ ልትኖር ትችላለች።
Check ያደረገው ብዙ ዓመት
ድንግል መሆኗን የምታውቀው ድንግል መሆኗን የምታውቀው ቆይታ አይደለም።
ውዳሴ ግድ ነው እንዴ?
ግልጽ ነው
እስቲ ወንድሜ ምን ትላለህ?
እኔ እንጃ ከባድ ነገር ነው።
ከ space ልምድ አንጻር
አላገባሁም እስከ ዛሬ እንግዲህ።
By the way ቪዲዮ ሚስት ታያለች መሰለኝ።
አዎ አላገባሁም እና
ታየዋለች።
ስሜት አይቱኝ
እና ማለት ነው ድንግል ነኝ ብላ ካገባት በኋላ ድንግል ካልሆነች እንጃ እንደዚህ አይነት ሲቹዌሽኖች የሆነ ኖረበት ካላየው በጣም የሚከብድ ነገር ነው። ግን ግን የምትጋባ ከሆነ የሆነ ሰው በጣም ወደው ነው የምታገባው አይደለ?
አመሰግናለሁ።
እና እንደዚህ
የሀብታም ቤት ፎን መሰለኝ።
እና like የሆነ ያሉትን ነገሮች ማለት ነው የሆነ ተነጋግረ መፍታት የምችለው ነገር ከሆነ ተነጋግረ መፍታት ወይም ደግሞ በቃ ከመጀመሪያውም በእርግጠኝነት እንደምትወዳት ካላወቅ
ዲና ሙፍቲ ሆነ።
ይሄ ንግግር ባቡዬ ላይ ነው።
ዲና ሙፍቲ።
ይሄ ንግግሩ ባቡዬ ላይ ነው።
ባቡዬ ላይ ብቻ ሳይሆን ባቡዬው አሁን ስለ ባቡዬው እያወራሁ ነው። ባቡዬው ግን ባቡዬው የልጅቷ ነው። ለዛ መጀመሪያ ልጅቷን ነው መውደድ ያለብህ።
ባቡዬ የትልቅ ሰው አማርኛ ነው ራሱ ባቡዬ።
እና እኔ እንጃ እኔ መመለስ እራሱ አልችልም። ይሄንን በቃ።
ያላይሽም ቲኒ ሲያራግፉ
እሾክ አለ? እሾክ አለ እንዴ?
ጋሸና ግንባር ይሁን። ጋሸና ግንባር።
ማለት ሳልናገር አላልፍም ይሄንን ነገር ግን
የምኑ ችጋራም ነው አንተ?
ነቀዝ ነው።
ከካሜራ ጀርባ ሲጠብቅ የነበረው ይሄ ነው።
አዎ ሻዋ ሰልፊ ይባላል።
በቀልድ መሀል የተናገርኩት ነገር ይሄንን ነበር።
ምን ምኑ
እ? ሻዋ ሰልፊ ይገርማቸዋል። ስቆ ራሱ ቀልዶ ራሱ ነው የሚስቀው መጀመሪያ እና ለዛ እርስ በርስ ሰልፊ ያሉት እዛው በዛው።
ከቮ ቦ አር ነው ቨን የቨን ምላስን ተፍተህ።
በለ።
Okay ቀጥይ።
የየትኛውም ቤት የቨ ማለት ቨ ቩ ቪ ቫ ቬ ቭ
አሁን ተመልሶ
ቮ ቭ ቬ ቫ ቪ ቩ ቨ።
ትክክል አይደለም።
እስቲ ፍጠኝ እስቲ።
እስቲ ቀጥል አሁን።
ፍጠኝ።
የምን ልቀጥል?
የጨን።
ጨ ጪ ጫ ጬ ጬ ጮ።
እሺ።
ጮ ጬ ጬ ጫ ጪ ጩ ጨ።
እስቲ ላይ
የምን
የጧን በልልኝ እስቲ።
የጧ።
የጠር ይባለዋል። የጧ ቤት አይደለ። ስፖርት አስተማሪ ነው እንደ አማርኛ አስተማራችሁ? የጧ ቤት አይደለ።
ጦጥ ጤ ጣ ጢ ጡ ጠ።
ልክ አይደለም። ልክ አይደለም።
ነኝ።
ከጣ ቀጥሎ ጡጠ ነው እንዴ?
ከጣ ቀጥሎ ጡጠ ነው።
አይደለም።
ከጣ ቀጥሎ
ጡጠ ጣ ጢ ጡጠ ነው። ግን ከጣ ቀጥሎ ጡ አይደለም ነው።
ጧ መች አልኩኝ እኔ? አንተ አይምሮ ይዘላል።
ማድረግ አትርሱ። የደወል ምልክቷን ደግሞ መደወል አያስከፍልም። ደውሉት። ከታች ይታያል። ለዚች ጋር አለላችሁ Life of ሀበሻ።
Subscribe አድርጉ።
አዎ።
እናመሰግናለን።
እና ደግሞ በጣም ስቅታ እያዛገኝ ነው። ማን እያነሳኝ እንደሆነ ባላውቅም በቀጣይ ቪዲዮ ደግሞ ምን እንደምንበላና በምን challenge እንደምንመጣ comment አድርጉልን። የፈለጋችሁትን challenge። ለምን ቃሪያ የማይሆን? ያው ይቅርታ ስቅታ እያስቸገረኝ ነው ትላለህ።
ችግር የለውም።
መፍትሄው ምንድን ነው?
እና ማንኛውንም ይበላ ብላችሁ የምታስቡትን ነገር comment አድርጉ። ያው ተማሪ ብንሆንም ትላለህ ያው አቅማችንን እያገናዘባችሁ።
ተማሪ